ሰላም፣ እንዴት ናችሁልኝ? ውድ የመኒቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለመኒቲዩብ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብ ቤተሰብ እንድትሆኑ ጋብዛችኋለሁ። በመኒቲዩብ በተለያዩ ርዕሶችን የምመጣው በልጆች ጸጉር፣ በአዋቂ ጸጉር፣ በምግብ፣ በኑሯችን በቃ የማይመጣበት የርዕስ አይነት የለም። Decoration ቢሆን እና life ኤን ነው share ማረጋችሁ። Share ደግሞ ዘዴ ነው። እንዴት በቀላል ዘዴ ነገሮችን እንደምንጠቀም ነው የማሳያችሁ። ምክንያቱም እኛ አበሾች በጣም ጎበዞች ነን በሙያም ሆነ በነገሮች ላይ። ግን የአንዱ ዘዴ ከአንዱ ዘዴ ስለሚለይ maybe የኔ ዘዴ የሚጠቅመው ሰው ካለ share ላርገው በማለት ነው ቪዲዮቼን የምሰራቸው። እኔ እዚህ ጋር ደግሞ ዛሬ ይዤላችሁ የመጣሁት የልጄን ጸጉር እንዴት አድርጌ እንደምሰራው ነው ማሳያችሁ። ስሰራት ደግሞ ሳያማትና ጸጉሯ ሳይበጣጠስ እና በጣም የምወደውን የጸጉር አሰራር ነው ማሳያችሁ። ብዙ ጊዜ ልጆች ጸጉራቸውን ያማቸዋል ስንሰራቸው፣ እንዲሁም ደግሞ ቤተሰቦችም ሀሳብ ነው የሚሆንብን። በተለይ ደግሞ እንዲህ ረዥም ጸጉር ሲሆን በጣም ነው የሚያማቸው እና እንዴት በማያማት መልኩ ከምሰራቸው ዛሬ እንደውም የምሰራው እንደምታዩ ጸጉሯ frizz ነው። Frizz እና ደረቅ ጸጉር ከሆነ ደግሞ በጣም ነው የሚያመው እና ይሄንን እንደዚህ አይነት ጸጉርን እንዴት አርጌ እንደምሰራው ነው ማሳያችሁ ሳያማት፣ እንዲሁም ደግሞ ጸጉሯንም ሳልበጣጥሰው እንዴት አድርጌ እንደምሰራው share ላርጋችሁ ብዬ ነው። በነገራችን ላይ እንደዚህ ብዙ ጊዜ አልጠቀምም፣ ምክንያቱም ስለሚያማት በዚህ መልኩ አልጠቀምም። ሌላ ቀላል ዘዴ አለኝ። ነገር ግን ያ ሁሌ ስለማይመቸን አንዳንዴ ደግሞ እንዲፈርዘው ሲውሉ እንዴት አድርገን በቀላሉ መስራት እንደምንችል ነው ሳያማቸው፣ እንዲሁም ጸጉራቸውን ከመበጣጠስ እንደምንታደግ ነው የማሳያችሁ። በነገራችን ላይ እኔ ከዚህ በፊት ጸጉር መስራት አልችልም። በራሴ ልጆች ጸጉር ነው ጸጉር መስራት የጀመርኩት። እንዲሁም የራሴን ጸጉር ዝም ብሎ ወፋፍራም ነው እንጂ የምሰራው ምንም ጸጉር መስራት አልችልም። ግን በልጆቼ እየተለማመድኩ ነው። ግን በአሪፍ ዘዴ ጸጉሯን በደንብ አሳድጌላታለሁ እና እናንተም ከጠቀማችሁ ይህን ዘዴ ብትጠቀሙ፣ በተለይ ልጆቻችሁ የሚያለቅሱባችሁ፣ የሚያስቸግሯችሁ፣ እንዲሁም ደግሞ ሀሳብ የሚሆንባችሁ ጸጉራቸውን ልሰሩ ስትሉ ይህን ዘዴ ብትጠቀሙ በጣም ይጠቅማችኋል ብዬ አስባለሁ። ከወደዳችሁ ትጠቀሙታላችሁ። እናንተም እኔ የምጠቀመው share ላድርጋችሁ ብዬ ነው የመጣሁት። Like እያረጋችሁ፣ subscribe ያላረጋችሁ subscribe እያረጋችሁ ቪዲዮዬን እንድትመለከቱ ጋብዛችኋለሁ። እዚህ ጋር እንግዲህ እንደምትመለከቱት ጸጉሯን እያካፈልኩ ነው። በጣም ያማል፣ ተያይዟል ጸጉሯ። ግን ያው በትዕግስት ነው እያካፈልኩት ያለሁት። እንደዚህ በነገራችን ላይ እንደነገርኳችሁ አልሰራም ስለሚያማት ማለት ነው። ሰዓቱ ራሱ በጣም የሚያም ሰዓት ነው። ማታ ሲሆን ጸጉራችንን ያመናል። ማታ ማታ ሲሆን፣ ጠዋት፣ ቀን በፀሐይ ሰዓት ምናምን ሲሆን ነው የሚሻለው እና እንዳያማት ከተጠቀምኳቸው ዘዴዎች አንዱና ዋነኛው የሆነ ቲቪ ነው። ቲቪ አልከፍትም ብዙ ጊዜ ማለት ነው ቤት ውስጥ። ግን ቲቪ የምከፍተው እንደዚህ ጸጉራቸውን ልሰራ ስል እንዲሁም ደግሞ እኔ ቤት ውስጥ መስራት ያለብኝ፣ ትኩረት ሰጥቼ መስራት ያለብኝ ስራ ካለ ነው ቲቪ የምከፍትላቸው። ምክንያቱም ስለማይሰለቹት ጸጉር በምሰራ ጊዜ ቲቪው ስለተከፈተ በጣም ደስ ብሏት ከጸጉሯ ህመም ይልቅ ወደ ቲቪው ትሄዳለች። እዚህ ጋር እንዳያችሁት አይኗን እየጨፈነች ነው። እንዲሁም ደግሞ ከእጇ ላይ ብታዩ እንትን አለ፣ cereal፣ Cheerios cereal ሰጥቻታለሁ። Cereal ይኸውላችሁ እየከለከለችኝ ነው። አሁን እያመማት ነው። እንደዚህ በደረቁ ሰርቻት አላቅም። በነገራችን ላይ ጸጉሯ አያማትም ስሰራት፣ ግን ዛሬ ላሳያችሁ ብዬ ነው እንዲህ ደረቅ ሲሆን እንዴት እንደሚያም ማለት ነው። እያመማት ነው። ግን አሁን ቲቪውን ባልከፍት ወይም ደግሞ cereal ኡን ባልሰጣት ይባስ ታስቸግረኛለች። ስለዚህ የከፈትኩት ቲቪ ደግሞ የምትፈልገውን፣ በጣም የምትፈልገውን፣ ማየት የምትፈልገውን ነው። Attention ኗን የሚስበውን ቲቪ ስለከፈትኩኝ remote ን አጠገቤ ይዣለሁ። Remote ኡን አጠገቤ ይዤ የሚበላ ሰጥቻት ነው እንትን የምሰራው እና በጣም እያመማት እየያዘች ነው። ይሄንን እንደዚህ እንዳታደርጉ ነው የምለው። ምክንያቱም እንደዚህ frizz ሆኖ ሳይታጠብ ማለት ነው እንደዚህ በደረቁ ስንሰራቸው ያማቸዋል። ግን ያው እኔ ፍሪዙ ብዙም ስላልደረቀ ነው በቅርብ ሰዓት ነው የፈታሁትና እና እንዴት እንደተያያዘ እዩ። ጫፉ በእጄ ነው ማፍታታው።
ለዛሬ ነው በነገራችን ላይ እንደዚህ የምሰራው፣ ሌላ ዘዴ አለኝ የምሰራበት። ከዛ ቀስ ብለን በእጃችንን በማበጠሪያውም ካካፈልን በኋላ እንደዚህ ውሃ እንረጫለን። በነገራችን ላይ መጀመሪያ ቅባት ቀብቼ ነው የጀመርኩት እና ቅባቱንም share ስለማረጋችሁ ለዛሬ ቅባቱን ምን አይነት ቅባት እንደምጠቀም አላሳየኋችሁም። በጣም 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 አሪፍ የሆነና የወደድኩት የቅባት አይነት ነው የምቀባት። ቅባቱን ሌላ ቀን share አረጋችኋለሁ። ለጸጉሯ በጣም ካሳደገላት አንዱ የሆነውን ቅባት አሳያችኋለሁ። በጣም simple የሆነ ቅባት ነው የምቀባት እና በጣም ነው የወደድኩት ቅባቱን። እኔ የምቀባዋለሁ አንዳንዴ ስቸኩል ምናምን እና እናንተም ትወዱታላችሁ ብዬ አስባለሁ። እና እንደዚህ ውሃ ረጭተን መጀመሪያ በትልቁ ነው ያበጠርኩት። ከዛ ነው በዚህኛው ማበጠሪያ እያበጠርኩ ያለሁት። እና ጸጉራቸውን እንዲያሳድግ ከሚረዳ ነገር አንዱ ምንድን ነው? ስናበጥር እንዳይበጣጠስ በእጃችን ስናፍታታና እንትን ስንል ነው። ከዛ ይኸውላችሁ እንዴት እንደምሰራ ግልብጥ ነው የምሰራው። እጄ ግልብጥ ነው የሚይዘው። ለየት ያለ የጸጉር አሰራር ነው የምሰራው በነገራችን ላይ። ከዛ እንደዚህ ልቅም አድርጌ ብዙም ቀጭን አይደለም ብዙም ወፍራም አይደለም እየሰራው ያለሁት። እንደዚህ እሰራለሁ። ይሄ ቁጥርጥር በጣም ባለውለታዬ ቁጥርጥር ነውና ጸጉራቸውን በነገራችን ላይ ሹሩባ አልሰራቸውም። ምክንያቱም ሹሩባ ሲሆን ያማቸዋል ሲፈታ፣ ሲሰራ ይሻላል እንደውም ሲፈታ ያማቸዋል። እንዲሁም ደግሞ ወጥረን ፊት ለፊቱን ስንይዝ ጸጉራቸው ይነቃቀላል። ለዛ እኔ ሹሩባ አይመቸኝም። እንደዚህ ቁጥርጥር ስሰራው ግን በጣም ብዙ ጥቅም ነው ያለኝ። ስፈታው ቀላል ነው፣ አያማቸውም። እንደገና ደግሞ በሌላ ቪዲዮ ማሳያችሁ የዚህን ቁጥርጥር ጥቅም አሳያችኋለሁ። በጣም የጠቀመኝና የልጄ ጸጉር ሳይበጣጠስ እንዲያድግ ያደረገ ነው ይሄ ቁጥርጥር አሰራር። እና እንደዚህ በወፋፍራሙ ሰራት አለው በማያስቸግር መልኩ እንደዚህ ሁሉንም የጸጉሯን ክፍል እንደዚህ ውሃ እያስነካው እያበጠርኩኝ በደንብ እሰራታለሁ። ይኸውላችሁ ጸጉሯ እንግዲህ የት እንደደረሰ እዩ። አሁን 4 አመቷ ነው። በ4 አመቷ ነው እንግዲህ ጸጉሯ እዚህ ጋር የደረሰው እና በጣም ትኩረት ሰጥቼ ነው ጸጉሯ የምሰራው። በነገራችን ላይ ያው ሳያቸው ልጆቼ ጸጉራቸው እንትን ካለ ብዙ ጊዜ አመዳም ይሆናሉ ምናምን እና ወዝት ብለው ሳያቸው በጣም ደስ ይለኛል። መንፈሴ ደስ ስለሚለው ብዙ ጊዜ በዚህ መልኩ እንደዚህ ሰርቻቸው ነው ቤት ውስጥም የሚሆኑት። እና እኔ እንደውም ራሳችንን take care ማድረግ አለብን እላለሁ። ለሚያየን ራሱ ደስ ይላል ለካ ስናምርና አምረን ስንቀመጥ። በልጆቼ ሳይ ልጆቼ ጸጉራቸው ተሰርቶ አምረው ወዝተው ሳይ ደስ ይለኛል። እና አንዳንዴ እንደውም next day ምናምን ቡላ ይሆናል እና እቀባቸዋለሁ መልሼ ቅባት ሁለተኛ ቀን እና እንደዚህ እያረኩ እሰራለሁ። እንደምታዩት ምንም እንትን ሳትል ነው እየተሰረች ያለችው። መጀመሪያ ላይ ነበረ ትንሽ ያስቸገረችው። አሁን ቲቪው በጣም እየሳባት ስለሆነ ህመሟ ብዙም አልተሰማትም እና እንደምንም እየሰራኋት ነው። ሁለተኛ በዚህ መልኩ አልሰራትም። በነገራችን ላይ አሳያችኋለሁ ዋናውን እንትኔን። ዛሬ ፈርዛ ስለዋለች እንዲሁም ደግሞ ጸጉሯ ንጹህ ስለሆነ እንዳላጥባት ጊዜም አልነበረኝም እና በደረቁ እየሰራኋት ነው። ማታ ነው፣ በጣም ከባድ ነው ህመሙ። ማታ ላይ ሲሆን ደግሞ ይብሳል። ማታ ማታ ጸጉር እንደነገርኳችሁ ስለሚያም እና እንደዚህ አድርጌ እየሰራኋት ነው። አንዳንድ ቦታ ላይ እየከለከለችኝ እንዴት እንደሚያም ነው ማሳያችሁ። እኔ ቲቪ እንዳያችሁት remote ይዤ ነው ቶሎ ቶሎ እየቀየርኩ skip እያረኩላት ምናምን ነው የምሰራው። እሷም ደግሞ attention ኗ serial ዋ ጋ ምናምን ነው፣ ቲቪው ጋ ነው እና ቢያማትም ችላለች። እንደዚህ አሳምሜ ሰርቻት አላቅም ነበር ከዚህ በፊት። እና ይኸውላችሁ እየጨረስኩ ነው። በዚህ መልኩ ነው ምሰራት። ብዙ ጊዜ ብዙ ጊዜ ጸጉራቸውን እንደዚህ ነው የምሰራው እና እየጨረስኩ ነው። ብዙም ይኸውላችሁ አላስቸገረችኝም። ሲሰማት ብቻ ነው እየያዘችው ወይም ደግሞ እንትን እያለች ያለችው እንጂ ብዙም ሳታስቸግረኝ በቀላሉ ጸጉሯን ሰርቼ እየጨረስኩ ነው ያለሁት። እናንተም እንደዚህ ብትሰሩ በጣም አሪፍ ነው። ምክንያቱም ከምትቸገሩ እነሱም ሲያማቸው ከምትሳቀቁ እንደዚህ ቅባት ቀብታችሁ ውሃ እያስነካችሁ እንዲሁ ወፈርፈር ያለ ቁጥርጥር ብትሰሯቸው አይበጣጠስም ጸጉራቸው፣ እንዲሁም ደግሞ ስትፈቱትም አያስቸግራችሁም፣ እነሱንም አያማቸውም በሚፈታ ጊዜ። እና ዛሬ ደረቅ ጸጉርን እንዴት አድርገን የፈረዝነውን ጸጉር አለስልሰን እንደምንሰራ ነው ያሳየኋችሁ። በሌላ ቪዲዮ ደግሞ ይሄንን ራሱን ቁጥርጥሩን እንዴት አድርጌ እንደምሰራ ምንም ሳያማት እንዴት አድርጌ እንደምሰራው አሳያችኋለሁ። ለዛሬ ይዤላችሁ የመጣሁት ይህንን ነው። እንዲሁም ደግሞ ቅባትም አሳያችኋለሁ ምን እንደምቀባት እና እንዴት እንደማጥባት ብዙ አሳያችኋለሁ። ከዚህም በኋላ የልጆቼን ጸጉር እና በዚህ መልኩ ምንም ጸጉሯ አሁን እዚህ ጋር ቆንጆ ስለሆነ ይመስላችኋል። ቆንጆ ስለሆነ አይደለም። ስናበጥር ካልተጠነቀቅን ይበጣጠሳል፣ ይቆጣጠራል። ጊዜያችንን ጠብቀን ካልቀበነው ብዙ ለስላሳ ጸጉር ሆነው ያላደጉ ጸጉሮችን ያውቃለሁ እና እኛ በተቻለ መጠን ስንንከባከበው ጸጉራቸውን አሪፍ ይሆናል እና በጣም አሪፍ የሆነ ይኸው ጸጉር ሰርቻለሁ። ለ first school day ነው እንደዚህ የሰራዋት። ዛሬ የመጀመሪያ ትምህርት የሚጀምርበት ጊዜ ነው የሰራዋት እና እንደዚህ አርጋችሁ እንደገና ደግሞ ታርፋላችሁ። ለአንድ ሳምንት ይቆያል። ከፈለጋችሁ ፊቱን ማደስ ትችላላችሁ ከ2 እና ከ3 ቀን በኋላ። በጣም ደስ የሚል አሰራር ነው የሰራሁት። እዚህ ላይ ደግሞ color ያላቸውን ፕላስቲኮች ብታደርጉ ጸጉሯ ያምራል በጣም እና ይገላግላል ከመበጣጠስ፣ ከመድረቅ፣ ከመሰባበር። እንደዚህ አድርጋችሁ የልጆቻችሁን ጸጉር ብትታደጉ ጥሩ ነው። ቀጭን አይደለም፣ እንዲሁም ደግሞ በጣም ወፍራም አይደለም፣ መካከለኛ ነው። ለመፍታትም ጊዜ ለመጠቀምም በጣም አሪፍ የሆነ አሰራር ነው። በነገራችን ላይ እንደዚህ ለመስራት ራሱ በጣም ከአንድ ሰዓት በላይ ነው የሚፈጀው። ምክንያቱም ተጠንቅቄ ነው ምሰራት እንዳይበጣጠስባት እና ለዛ ጊዜ በጣም ነው የሚፈጅብኝ እሷን ጸጉር ስሰራ። ይኸውላችሁ እንዴት የሚያምር እንደሆነ እንትኖቹን ፕላስቲኮቹን ሳስገባቸው በ color እንደዚህ አስገብቼ እንደዚህ አምሮላት ውሏል እና በጣም ያምራል። ይኸውላችሁ ጸጉሯ እንግዲህ ወርዶ ወርዶ ሆኗል። ከወገቧ በታች ነው። ከወደዳችሁ ስራዬን like፣ share፣ comment ማድረግን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። በያላችሁ በሰላማችሁ ብዝት ይበል።